እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበር።
ወይ ዘንድሮ አለ ኤፍሬም ታምሩ። በጣም ይገርማል። እውነት ለመናገር ስሜታዊ ሁኜ ብናገር እንኳን አንዳንድ ልጆች እኔ እንደማትናገሩኝ ተስፋ አድርጋለሁ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንግዲህ ዛሬ እውነት ለመናገር በጣም ተናድጄ ነው የመጣሁት ማለት ነው። ስሜታዊ ሁኜ ብናገር እንደማትናገሩኝ እርግጠኛ ነኝ ማለት ነው። እንግዲህ እቺ ከመግቢያ ላይ ያያችኋት ማለት ነው። እስኪ ይቅርታ፣ ከመግቢያ ላይ ያያችኋት ሴት እንግዲህ ሴት ልበላት እቺ የሴት ክብር ራሱም ሆነ የሴት ማንነት አልያዘችም ማለት ነው። ሲቀጥል ደግሞ ይሄ እግረኛው ሚዲያ የሚባለው አድርሱልኝ፣ እውነቴን ነው የምላችሁ አድርሱ። እግረኛው ሚዲያ የሚለውን ራሱ እየቆራረጣችሁ ራሱ መስራት አለባችሁ። ከምሬ ነው የምላችሁ። ለምን እንደምላችሁ ታውቃላችሁ? አሁን እቺ ሴት ጥሩ ነገር አይደለም እየተናገረች ያለችው። ዱባይ ላይ የሚሰሩ ሴቶች ወጥተው አብዛኛውን ሽርሙጥና ነው የሚሰሩት ነው ያለች እና ይሄ በጣም ምን ያስተምራል ምን ያስተምራል ብለው ነው ሚዲያ ላይ ያቀረቡት ማለት ነው። ሲቀጥል ደግሞ እሱ እየሳቀ ነው እየሰማት ያለ ማለት ይሄ ያስተምራል ወይ ወይስ ምንድን ነው? እኔ ጥያቄ ለእናንተ ልጠይቃችሁ። እውነቴን ነው የምላችሁ እጅግ በጣም የሚያሳፍርና የሚያሳዝን ስራ ነው ሴት የሰራችው ማለት ነው። ሲጀመር እሷ ራሱ የቡና ቤት ሸርሙጣ ስለሆነች ነው እንደዚህ ብላ የአረብ ሀገርን ሴቶች ልትናገርና ልትነቅፍ የቻለች ቆሻሻ ማለት ነው። ሲቀጥል ስንት እኮ ጀግናዎች እኮ አሉ ወጥተው የሚሰሩ እንዴ! ብዙዎች እኮ ወጥተው ነው የሚሰሩ። እግዚአብሔርን ቲክቶከሮች ይስሟት ዝም ብለው ማለት ነው። ይሄ እግረኛው ሚዲያ የሚባለው ራሱ subscribe ኣችሁን አንሱ። ከምሬ ነው የምላችሁ። እግረኛው ሚዲያ ምንም የሚያስተላልፈው ራሱ ምንም ጥሩ ነገር የለም። ከአሁን በፊት ራሱ ስለዚህ ስላበቅ የለሽ ነው ምናምን ቤት ሄዶ ምን ያደረገውን ሁላችሁም አይታችሁታል። ብዙዎቹ ውቅጥ ነው ያደረጉት። እንደውም እኔ ቅር ይበለኝ እንጂ መድገም አልፈልግም። ፈጣሪ እኮ የስራህን አይቶ ነው እግርህን እንደዚህ ያደረገህ ምናምን ምናምን እያሉ ብዙዎች እየተሳለቁበት ነበር እውነት ለመናገር so። ስለዚህ ይህ ሰውዬ ራሱ የሰራው ስራ እሱ ራሱ ወንጀለኛና ጥፋተኛ ነው። ምክንያቱም ይችን ሴት ምን ብሎ ነው የሚሰማት? እየሳቀ ነው ጭራሽ ነው የሰማት። ምን ለምሳሌ አሁን አስተማሪ ነው የሰራችሁ ይቺ ሴት ወይስ ጥሩ ነው የሰራችሁ? ስለዚህ እሱን የምትከታተሉ ራሱ አብዛኛውን በአረብ ሀገር ያለን ልጆች ነን። እንደዚህ አይነት ሰው አያስፈልግም። እውነቴን ነው የምላችሁ። ስንት አሉ አይደለ እንዴ ለአረብ ሀገር እህቶችም ሆነ ስንት የሚጮሁ አሉ አይደል? እንደነ አብርሽ የቀረው አይነት ምርጥ ምርጥ ወንድሞች አሉ አይደለ? ከፈለጋችሁ እነሱን ሄዳችሁ ለምን አትከታተሉም? ይኸው አብርሽ የቀረው ስንት አመቱ ነው? 200,000 subscriber አልገባም። ለምን? እሱ ትክክለኛ ቁም ነገር ስለሚሰራ። ግን ማንም ወሬኛ ልቅምቃሚ እየመጣ የት እንደደረሰ ሁላችንም የምናውቀው ነን ማለት ነው። የኛ ሰው በጣም አጨብጫቢ ነው። ስለዚህ አሁን ይህንን ሰውዬ ሄዳችሁ ጋ ብላችሁ አይታችሁ ሄዳችሁ እሱ subscribe እሱ like አድርጋችሁ ትመጣላችሁ። ግን ይሄ ሰውዬ ትምህርት ምንም ያስተማረው ነገር የለም። እንደኔ ማለት እሱ ትልቅ ሚዲያ ነው ምናምን ምናምን ብዬ ዝም አልልም። ምክንያቱም ሰው ካጠፋ መወቀጥ አለበት፣ መነገር አለበት። እና ይሄ ሰውዬ ይችን ሴት ተይ ሊላት ይገባል፣ ሊያርማት ይገባል እንጂ ጭራሽ እግረኛው የሚባለው ግለሰብ እየሳቀ ነው እሷን ሲሰማት የነበረ ማለት ነው። የቡና ቤት ሸሌ ማለት ነው። እሷ በምን አቅሟ ነው የአረብ ሀገርን ሴቶች የምትናገር? የዱባይ ሴት ትበል እንጂ ዛሬ ነገ ደግሞ የሳውዲ የሌላ ሀገር የምትልበት ምንም ነገር እንትን አይገድባትም። ምክንያቱም እኛ እያልን ነው የምንሰማት እኛ ወያልን። ስለዚህ አሁንም ቢሆን እቺ ሴት TikToker ም ትሁን YouTuber ም subscribe ኣችሁን አንሱ፣ follow ኣችሁንም አንሱ። ለምን ይቺ ለምን ትጠቅማለች? አብዛኛውን ጊዜ የሚከታተላቸው እነሱን የአረብ ሀገር ሴት ነው እንጂ ዲያስፖራ ነው እንዴ? እነሱ እነዚህ እየተጃጃሉ ማንም እንትን የሚላቸው የሚያያቸው። ሲቀጥል ደግሞ አሁን ሁሉም ብር ስለሚከፈል ብቻ ዶላር ስለሚያገኙ ብቻ ሚዲያ ላይ ራሱ የሚያመጡትን በጭራሽ አያውቁም። ዝም ብለው መጃጃት ነው። የቱ edit እንደሚደረግ የቱ እንደሚቆረጥ edit እንኳን አድርገው አይደለም የሚለቁት። ጌታን ነው የምላችሁ። የቱ ለሰው ጠቃሚ ነው፣ የቱ ለሰው ጠቃሚ አይደለም ብለው ራሱ ቆርጠው ራሱ እኮ አይለቁትም እኮ። ከምሬ ነው የምላችሁ። ዝም ብለው በቃ እንደፈለጋቸው ነው የሚለቁትና ይሄ ነገር ፍጹም ስህተት ነው ብዬ ነው የማስብ፣ እንደኔ እንደኔ ማለት ነው። እውነት በጣም ነው የተናደድኩት። እኔ በጣም ነው የተሰማኝ። ለምን ስንት እኛ አብዛኛውን ጊዜ አረብ ሀገር ላይ የምንኖር ሰዎች ስማችን በክፉ ነገር ነው የሚነሳ። ታውቁታላችሁ አይደለ? በመጥፎ ነገር ነው ስማችን የሚነሳው። ስለዚህ እቺ ልጅ አሁን እንደዚህ እንደዚህ እነዚህ የዱባይ ሴቶች ወጥተው የሚሰሩ ሴቶች እንደ ሸርሙጥና ነው ስራቸው ሲባል እንግዲህ ወጥተው የሚሰሩ ልጆች ምናልባት ኢትዮጵያ ላይ አንዲት እህቴ ብላኝ ነበረ፣ boyfriend ይኖራቸዋል፣ ፍቅረኛ ይኖራቸዋል። ስለዚህ እቺ ልጅ እነዚህ ልጆች በቃ ሽርሙጥና እንደሚሰሩ ነው የሚረዱ። ገብቷቸዋል። ለምን አሁን ሁሉ social media ው ተሻሽሏል። ፌስቡክ አለ፣ ቲክቶክ አለ። በዛ በተለያየ ነገር እነዚህ ሰዎች እየተቆራረጡ ሲለቀቁ፣ ስለዚህ ያ ሰው ይረዳል፣ እርግጠኛ ነው የሚሆነው።
ምክንያቱም እሱ አያውቅም። ለምን የተወራውን ነው የሚያይ። ሁላችንም የተወራውን ነው የምናየው። ስለዚህ ለምን ይሄ ነገር ፍጹም ስህተትና ስህተት ነው እና አሁን በምን አገባሽ በማይመለከትሽ ቅብጥሬ ቅብጥሬ ልትሉ ትችላላችሁ። እርግጠኛ ነኝ አረብ ሀገር ያላችሁ ልጆች እንደማትሉኝ ባለሙሉ ተስፋ ነኝ ማለት ነው። ምክንያቱም እኛም ነገ ይመጣብናል። አለቀ። ሁላችንም አንድ ነን። እዚህ ጋር ወተንም ሰራንም ኮንትራት ቤት ሰራንም አረብ ሀገር አረብ ሀገርን አንድ ነን። ዱባይ፣ ሳውዲ ሁሉ አንድ ነው በቃ። ስለዚህ እነዚህ ሰዎች ሁለቱም ፍጹም ስህተትና ስህተት ነው የሰራችሁ። እኔ አላቅም፣ እውነቴን ነው የምላችሁ። በቃ ይሄ ብር በጣም አጨልሏችኋል፣ በጣም አሳብዷችኋል። ለሰው ልጅ ምን እንደሚቀርብ የማታውቁ ቆሻሻዎች ግለሰቦች ናቸው። እውነት እኔ ይሄ እግረኛው የሚባል ሰውዬ እኔ ትልቅ ቢሆን ባይሆን እኔ አይመለከተኝም። በአናቱ ይተከል። እሱ ማን ነው ሲጀመር ማለት ነው። በአናቱ መተከል ይችላል። አይገርማችሁም? እሱ እንደፈለገ እየተናገረኛ ትልቅ ነው፣ ትልቅ ሚዲያ፣ ትልቅ ምናምን ነው እያልን እነሱን ልናበረታታና ሽሩሩ የምንልበት አንዳችም ነገር የለንም። ስለዚህ ማለት ውሳኔ እናንተ መወሰን አለባችሁ። በቃ follow ያደረጋችሁ follower ኣችሁን አንሱ። አያስፈልግም እንደዚህ አይነት ነገር። ለሀገር የሚጠቅም ስንት ለስደት የሚለፉ የሚተጉ ወንድሞች አሉ አይደል? እነሱን አድርጓቸው subscribe፣ እነሱን like አድርጓቸው። እውነቴን ነው የምላችሁ። ለስደተኞች ስንት አንገታ ስንት እንቅልፋቸውን አጥተው ሌት ተቀና ደፋ ቀና የሚሉ አሉ አይደል? እነሱን follow አድርጉ፣ እነሱን like አድርጉ። እና አብርሽ የቀረው ስንት ነው TikToker ስንት ጊዜ ነው የተዘጋባቸው? ግን እንደዛም ሆኖ ራሱ ሲዘጋበት ሲከፍት ሲዘጋበት ሲከፍት እንደዛ እያለ ከእህቶች ጎን ነው የሆነው ማለት ነው። So ስለዚህ እነዚህ ሰዎች የብር ጥማት ስላለባቸው ብቻ መጥተው የአረብ ሀገርን ሴት ተሳደቡ። ለምን መሰላችሁ? በቃ የአረብ ሀገርን ሴት ካልተሳደቡ አይታይላቸውም፣ ቪዲዮአቸው አይታይም። በቃ ሲቀዘቅዝባቸው የአረብ ሀገር ሴት ናት የነሱ እንትን መበያ ማለት ነው። እና ሁለቱም የሰሩት ነገር ፍጹም ስህተትና ስህተት ነው። እጅግ በጣም ብልግና ነው የሰሩት። አለቀ። እውነቴን ነው የምላችሁ። እና ቤተሰብ በጣም ስለተናደድኩኝ የማወራው ራሱ ጠፋብኝ። ከምሬ ነው የምላችሁ። በጣም ነው የተናደድኩት። የቀረ ጩኸት አለ፣ የልጆች ጩኸት አለ፣ የመኪና ጩኸት አለ፣ የሙከይፍ ጩኸት አለ፣ የተለያየ ጩኸት አለ። ነገር ግን በጣም ነው የተናደድኩት። ጌታም በዚህ ልክ ሰው ወርዶ በዚህ ልክ መግማት መግማማት፣ አይ መግማት መግማማት ብለዋል እማማ ዝናሽዬ። እውነታቸውን እኮ ነው። ከምር እማማ ዝናሽ በጣም የሚናገሩት ነገር ሁሉ እጅግ በጣም ደስ የሚል ነገር ነው የሚናገሩት። እና የዚህን ያህል መግማት የዚህን ያህል እንትን ማለት እኔ ምን እንደምል አላውቅም። እና ቤተሰቦቼ ብቻ ዛሬ ስለተናደድኩ የማወራውን ራሱ አላውቀውም። በተረፈ ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦች ቻናሌ እናንተ እኛን subscribe አታደርጉንም። እንደነዚህ አይነት ያሉ ለአጫሞችን subscribe like ታደርጋላችሁ፣ እኛን ግን አታበረታቱም ማለት ነው። አዎ አበረታቱን። እነዚህ ቁም ነገር የሌላቸው ሰውን የሚያዋርዱ እንኳን እየሄዳችሁ ታያላችሁ ማለት ነው። ስለዚህ እኛን አበረታቱን። ኩሽና ሁነን እንሰደባለን ምድረ ኮተት ሁላ ማለት ነው። እና ስለነበረን ጊዜ እጅግ በጣም እናመሰግናለን guys። ሰላማችሁ ይብዛልኝ። ደህና ክረሙ ማለት ነው።